ሰላም ጤና ይስጥልን ውድ የአሰር ፕሮግራም ተከታታዮች እንደምን ሰንብታችኋል? እነሆ ዛሬም ከወትሮ ለየት ባለ መልኩ አንድ ፕሮግራም ይዘንላችሁ ቀርበናል። ከምንኖርበት ከለንደን ከተማ መካከል ባህላቸውን፣ እሴት፣ ቋንቋቸውን ይዘው ጠብቀው ከሚኖሩ ቤተሰቦች መካከል አንዱን እንግዳ አድርገን ይዘንላችሁ ቀርበናል። ከእነሱ ጋር አጭር ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። መልካም ቆይታ። ስምህን አስተዋውቀን።
ስሜ ህያው ደመቀ እባላለሁ።
አንቺስ? እሺ፣ ጊዜያችሁን ሰጣችሁን ይሄንን ፕሮግራም እንድናዘጋጅ ስለረዳችሁን ቅድሚያ እናመሰግናለን።
እግዚአብሔር ይስጥልን።
ደስ የሚል ሁኔታ ነው ያለው። ልጆች አማርኛ በደንብ ነው፣ ከገባሁኝ ሰዓት ጀምሮ በአማርኛ ብቻ ነበር ስታወሩ የነበረውና እንዴት ነው ሰው ሀገር ላይ ሆኖ እንደዚህ አይነት የራስን ቋንቋ ማስተማር ትንሽ አይከብድም?
ትምህርት ያው ከልብ ካሰቡት እንባ አይገድም የሚባል አባባል አለ። አማርኛ ቋንቋ ማለት መግባቢያ ብቻ አይደለም፣ የማንነት መገለጫ ነው። ስለዚህ እኛ ቋንቋችን እንዲማሩ ለማድረግ ችግር ያለ ይመስላል እንጂ እውነቱ ወደ ውስጥ ከገባሽ ግን ችግር የለም። ልጅሽን የምታስተምሪው አንቺ ተወልደሽ ባደግሽበት ቋንቋ ስለሆነ dictionary አታገላብጭም፣ ጎረቤት አትጠይቂም፣ ኢንተርኔት አትሄጂም። አእምሮሽ ውስጥ አብሮሽ ያለን ቋንቋ ነው የምታናግሪያቸው እና ምንም ችግር የለውም። የሰዎቹ ትጋት ብቻ ነው የሚያስፈልገው።
በአንቺ በኩልስ እንዴት ነው?
በእኔ በኩል ያው እነሱ አብዛኛውን ጊዜ ቤት ከእነሱ ጋር ስለምውል ስለነበር እስከ 3 አመት ድረስ፣ ከዛ በኋላ ያው ወደ ትምህርት ቤት እስከሚገቡ ድረስ ባለው ጊዜ ውስጥ ያው ቤት ውስጥ እንደ CBBC ምናምን ከመክፈት ለልጆቹ የአማርኛ ፊደል፣ የአማርኛ ዘፈን፣ መዝሙሮች፣ ባህላችንን እየከፈትን ብናሳያቸው ልጆቹ ያው CBBC ን እኮ ለምደው ነው አይደል? እስከ 3 አመታቸው እንግሊዝኛውንም ቁጥሩንም 1 2 3 ለምደው ነው ትምህርት ቤት ሲገቡ የሚቀላቸው። ይህም እንደዛው የአማርኛ የልጆች ብዙ አሁን በኢንተርኔት ብዙ ፊደላት አለ፣ ብዙ ዘፈኖች የልጆች የድሮ ዘፈኖች እነ ቴሜቴ ምናምን አሉ። እሱን በመክፈት በ CBB ፋንታ ልጆቹ የመጀመሪያ ቃላቸውን የመጀመሪያ ቋንቋቸውን በዛ ላይ መማር ይችላሉ። ከዛ ደግሞ ትምህርት ቤት ሲገቡ ያለው ደግሞ ጊዜ ከ3 አመት በኋላ ደግሞ ያለውን ጊዜ ትምህርት ቤት ያው 6 ሰዓት ይውላሉ። ከ6 ሰዓት በኋላ ደግሞ የተወሰነ ሰዓት ያው እኛ ጋር ይውላሉ። ብዙ ሰዓት አይውሉም፣ የተወሰነ ሰዓት ይውላሉ። ግን በዛች ባለችዋ ሰዓት ደግሞ እኛ ተሻምተን ደግሞ ወላጆች ልጆቹን ቤት በሚመጡበት ልክ ሰዓት ላይ በአማርኛ ብናናግራቸው ጭንቅላታቸው እንትን ነው፣ አውቶማቲክ ነው። ከአንቺ ጋር ሲሆኑ ምን ማውራት እንዳለባቸው ያውቃሉ። ልክ ትምህርት ቤት አድርሰናቸው ስንመጣ ደግሞ ከዛ ያውቃሉ። ለየት ያለ አካል ሲያዩ ወዲያው ጭንቅላታቸው አማርኛ ይቀይራል እና አማርኛ እንደማይችሉ ስለሚያውቁ እነሱ ራሳቸው በሚገርም ሁኔታ እንግሊዝኛ ቀይረው ሲናገሩ ታያቸዋለሽ።
ስዊች ይቀይራል።
አሁን እንዴት ነው ማለት ብዙ ጊዜ ከእናንተ ጋር ያለውን ግንኙነት የበለጠ እንዲቀርብ ያደርገዋል። አማርኛ ቋንቋ ከእንግሊዝኛ ውጪ በራሳችን ቋንቋ እኛ ባደግንበት ወይም በተወለድንበትን ቋንቋ ለልጆቻችን እዚህ ሀገር ማሳየቱ ልጅሽ እንደፈለግሽ ማናገር ብትፈልጊ፣ የሆነ ነገር ማስጠናት፣ ማስተማር፣ ማሳወቅ የሆነ ነገር ብትፈልጊ ይመስለኛል ይቀላል። እኛ ያደግንበት ቋንቋ ስለነበር አውቃለሁኝ እንዴት አድርገሽ በሚገባ ያ ሰው መልኩ ያንን ነገር ለዛ ሰው ማድረስ እንደምትችል። ከልጆች ጋር ያንን ነገር ማግኘት ሁለተኛ ቋንቋ መሆኑ ያን ነገር ያቀለዋል ብዬ አስባለሁ።
እሱ ብቻ ሳይሆን መግባባትሽ ብቻ ሳይሆን ለልጅሽ ምን ታሪክ ታስተምሪያቸዋለሽ? መጽሐፍ ቅዱስ ታስተምሪያቸዋለሽ። ታሪክ አላቸው። ኢትዮጵያ በጣም ብዙ ታሪክ አላት።
እሱን ታስተምሪበታለሽ። እነሱም more interested ሆነው mommy እሺ ምን ተፈጠረ? ኢንተርኔት ከፍተን የድሮ የንጉሶች ታሪክ ስታሳያቸው more interested ናቸው። የገድል ታሪክ ሰማዕታቶች አሁን እንትን ተቀይረው በአማርኛ አሉ ኢንተርኔት ላይ የተተረጎመ እሱን ለማየት more interested ናቸው።
የተተረጎመ።
ቋንቋቸውን በደንብም clear ም ስለሆነ more ደስ ብሏቸው ነው የሚሰሙት። አዎ።
በጣም እንጂ ምንም ጥያቄ የለውም። አንድ ሰው በራሱ ቋንቋ አሁን እኔ እንደውም የሚከብደን እንግሊዘኛው ነው። ምክንያቱም homework ም ቢኖራቸው የተለያየ ነገር ቢኖራቸው እኛ ያን ነገር search የምናደርገው ከጎግል ላይ ከተለያዩ ነገሮች ላይ ነው። ያን ምን ማለት እንደሆነ፣ ወዴት እንደሆነ፣ እንዴት እንደሆነ ለመረዳት ብዙ መረጃ መሰብሰብ አለብን። ያ ቋንቋችን ስላልሆነ። ቋንቋሽ ከሆነ ግን ቀጥታ ነው የምትገናኙ። ምንም bridge የለም መሀልሽ ላይ፣ ይቅርታ ማለቴ ምንም ድልድይ የለም አንቺን block የሚከልል። ስለዚህ ቋንቋ ማለት ማንነት መገለጫ ነው በአጠቃላይ። እና ልጆቹ ደግሞ ያንን በማወቃቸው የተነሳ አሁን እውነት ለመናገር ካላቸው ፍቅር አንፃር የተነሳ የሚፈልጉት አሁን አገር ቤት ሄደን እንኑር ነው። ያ የመጣበት ምክንያት ቋንቋው የማንነታቸውን ስለገለጸላቸው ያ ማንነታቸው ደግሞ ሁሌ ጉጉት ውስጥ ስለሚከታቸው እዛ ሀገራቸው ላይ ሄደው ያንን ኑሮ መኖር ይፈልጋሉ፣ ያንን ነገር ማድረግ ይፈልጋሉ፣ ታሪኳን ማወቅ ይፈልጋሉ። እና ቋንቋችን በጣም ወሳኝነት ያለው ነገር ነው እንጂ እንደዚህ ዝም ብለን በከንቱ ምንጥለው አይደለም ለማለት ነው።
አዎ።
እንቆቅልሽ። ብዙ አይን ያለው ግን ማያይ።
እንጀራ። እንቆቅልህ።
ምን አውቅልሽ?
ፀጉሯን አበጥራ ገበያ ምትወጣ።
ሱፍ። እንቆቅልሽ።
ምን አውቅልህ?
ከሆዷ ወጣ በእርግጫ የምትመታ።
ክብሪት።
ሌላው ደግሞ ብዙ ጊዜ ኢትዮጵያ ይሄዳሉ ማለት አማርኛቸው እንደዚህ ሳይሳሳቱ በደንብ ትክክለኛ መግባባት እስክትችሉ ድረስ ቀጥተኛ አማርኛ ለማውራት ብዙ ጊዜ ወላጆች አገር ቤት ወስደው አስተምረው ነው የሚሆነው። ብዙ ጊዜ አገር ቤት ትሄዳላችሁ?
አገር ቤት እነሱ ያው ከተወለዱ እዚህ እስከደረሱ ጊዜ ድረስ የሄዱት አንድ ጊዜ ነው። አንድ ጊዜ ብቻ ነው የሄዱት። ባለፈው ስንት አንድ ጊዜ ነው የሄዱት እና 2 ወር ተቀምጠን መጥተናል።
3 አመት ሆነ። 3 አመት፣ አዎ።
እሷ ግን 3 አመት ሆና ሄዳለች። ትልቋ ልጄ የ9 ወር ልጅ ሆና፣ ይቅርታ፣ የ9 ወር ልጅ ያ አይቆጠርም፣
9።
አይ የመናገር እንትን የሚልበት አይደለም።
ለቋንቋ ምንም አስተዋጽኦ አያደርግም። ግን ትልቅ ከሆኑ በኋላ የሄዱት አሁን ባለፈው ነው። 2 ወር ቆይተን ተመልሰን መጥተናል። አንዴ ነው የሄዱት ማለት ነው። በዚህ እድሜያቸው ውስጥ አንድ ጊዜ ነው ኢትዮጵያ ሄደው የመጡት።
ይሄን ስትል አሁን በተለያዩ አጋጣሚ ብዙ ቤተሰቦችን አግኝቼ የማናገር እድሉ ተፈጥሮልኝ ነበር እና ብዙ ጊዜ ለምንድነው ልጆች አማርኛ ቋንቋ የማይናገሩት? በእንግሊዘኛ መግባባት እንኳን ቢቻል ከቤተሰብ ጋር ነገ ከነገ ወዲያ አያቶችን ሄደው ሲጠየቅ ብዙ ነገሮች ሲደረግ ደስ ይላል። የራስን ቋንቋውን፣ ባህልን፣ ሃይማኖቱን እንኳን ጠንቅቆ ማስተማር እንኳን ትንሽ ቢከብድም ቢያንስ መግባባቱ እንኳን ትልቅ ነገር ነው ብዬ ስል ያው ሀገር ቤት ወስደሽ የማታስተምሪያቸው ከሆነ እዚህ ሀገር ሲሆን ትምህርት ቤት እንግሊዘኛ፣ ቤት ውስጥ አማርኛ ሲሆን ልጆች ግራ የመጋባት ነገር አለ ይላሉ እና እንደ ምክንያት የሚጠቀሰው ይሄ ነው። እናንተ ጋር ማለት ይሄንን እንዴት ነው management ከዚህ ፕሮግራም ላይ ብዙ ቤተሰቦች እንዲማሩም ስለምንፈልግ ማለት ነው።
ያው ቅድም እንደተናገርኩት እንዳልኩሽ ማለት ነው እስከ 3 አመት ድረስ ቤት ነበሩ። ከዛ nursery ገቡ እና ልክ nursery ሲገቡ ራሳቸው ስዊች ያደርጋሉ። ወዲያው ያ ሰው አማርኛ እንደማይችል ስለሚያውቁ ራሳቸው ቀይረው ይናገራሉ።
ወራሳቸው
ከትምህርት ቤት የመጀመሪያ ጊዜ ከትምህርት ቤት ሳወጣቸው በእንግሊዝኛ መናገር ጀመሩ። ያው nursery ቆይተው ስለሚመጡ እና mommy water፣ mommy bread ምናምን ማለት ሲጀምሩ no mommy water mommy bread አታውቅም። ባባ bread mommy water አያውቁም። በአማርኛ bread ሲሉኝ ዳቦ፣ አለበዚያ አልሰጣቸውም።
Okay
Water ሲሉኝ ውሃ ውሃ ብዬ ያንን ውሃ ውሃ ሲሉ ያንን እያደረኩ አዎ በአማርኛ ካልተናገሩ የሚፈልጉትን አላደርግም።
እንትን እያልሻቸው ማለት ነው። ስለዚህ የቤተሰብ ፍላጎት ነው እንጂ ልጆችን ከመማር የሚገድበው ነገር የለም ማለት ነው።
የቤተሰብ ጥረት ነው የልጆች የለም። ምክንያቱም
ምንም ጥያቄ የለውም። አሁን ለምሳሌ ያህል እንግሊዘኛ ለእኛ በመሰረቱ እኛ በቅኝ ያልተገዛን ሀገር ስለሆነ የውጭ ሀገሮች ምንድነው የሚባለው ምንድነው ተጽዕኖ ምን ያህል እንደሆነ እኛ አናውቅም።
ይሄ በእውነት እዚህ ሀገር መጥቼ የተረዳሁት ነገር ነው። የውጭ ሀገር ተጽዕኖ ለአንዲት ሀገር ምን ያህል ከባድ እንደሆነ እኛ አንረዳም። ስለዚህ የነጮቹ ቋንቋ ሁል ጊዜ ለእኛ የበላይ ነው። ያ ደግሞ ማለት ሳይገዙን ግን just ባለው ሁኔታ ብቻ ተገዢ እንድንሆን ያደርገናል ማለት ነው። እንዲሁ ስናስበው እኮ slavery ጊዜ እኮ slave ኦቹ ሲመጡ እኮ ምንም አያውቁ አንገታቸው በሰንሰለት ታስሮ መጥቶ እንግሊዘኛ አውርተዋል። አንድ ህፃን ልጅ ታዲያ ያንን ቋንቋና የራሱንና የውጭውን ሀገር ቋንቋ ለመናገር ምን ይከብደዋል? እኛስ ካረጀን በኋላ ተሰደን እዚህ ሀገር መጥተናል። እዚህ መጥተን ግን እድሜ ልክ የምናውቀው ቋንቋ አማርኛን ይዘን ግን እንግሊዘኛም እየተናገርን ነው። ይሄንን እኛ በዚህ እድሜ ማድረግ ከቻልን አንድ ንጹህ ጭንቅላት ያለው ህፃን ልጅ እንዴት አማርኛና እንግሊዘኛን ሲናገር ይቀላቀልበታል? ይሄ የአስተሳሰብ ዓለም ትክክለኛነቱን አለመረዳት ነው የሚሆነው። እና ልጆች ብዙ ቋንቋ መናገር ይችላሉ። እኛ ሰዎች ነን። ግን ትልቁ ነገር እኛ የሚገባንን ነገር ለነሱ ለማድረግ ዝግጁ ነን ወይ? ፍላጎት አለን ወይ? የኑሮ ሁኔታ ከብዙ ነገር ጋር ስለሚሻማ ለልጆች ጊዜ መስጠት አንፈልግም። ወላጆች የሚደረግብን ነገር system ኡ እንዴት እንደሆነ እንዴት እያረገስ እኛን በተለያየ መንገድ ለያይቶ እንደሚያኖርን አንገነዘብም። እና ያ ነው ችግሩ እንጂ ልጆቹ የመማር አቅም አላቸው። ሁለቱንም የማዋሃድና የመቻል አቅም አላቸው። የወላጅ ፍላጎትና ጥረት ብቻ ነው እዚህ ላይ የሚያስፈልገው። እና ወላጅ በመጀመሪያ ደረጃ ስለ ቋንቋው ክብርና ስለ ማንነቱ በሚገባ ከተገነዘበ ለቋንቋው ትግል ያደርጋል ልጆቹ እንዲያውቁ። ልጆች ደግሞ ያንን ሁለቱንም መያዝ ይችላሉ ለማለት ነው። እና ምንም ምክንያት የለውም። የወላጅ መጣር ብቻ ነው የሚያስፈልገው እዚህ ላይ።
አሁን
ግፋ
ግፋ፣ አንተ ከዚህ ውጣ፣ ከነጮችን አሽሽ አሽሽ።
ነጮችን አንሳ።
እነዚህ እኔ ማንንም አላግዝም።
እሷን ነው እንደምታግዣት? ለምንድን ነው የምትናገሪው ለእሷ?
ውሃ ላግዛለሁ።
አንተ ደግሞ ዝም በልና ስራ።
ይኸውልሽ ያንን አንሳ ነጩን።
አንስ ነጭውን አንሳ። አዎ
እኔ ውሃ ብጠጣ ይሻለኛል።
አቺ።
ወላጆች ልጆቻቸውን አማርኛ ማስተማር ቢፈልጉ፣ ባህል፣ ታሪክ፣ ቋንቋቸውን ማስተማር ቢፈልጉ መሰረት መነሻው ምንድን ነው ብላችሁ ትላላችሁ? ወይም ስህተትስ የሚፈጠረው ምን ጋር ነው?
ጥሩ ጥያቄ ነው። እዚህ ላይ ምንድነው እሱ እኔ በዚህ በወላጅ ሁኔታ ላይ ባለው ሁኔታ ላይ የራሳችንን ኑሮ እየኖርን የሌሎችን ህይወት ሁላ እንመለከታለን። ያው social life አብሮ የመኖር ማህበራዊ ኑሮ ስላለ ምንድነው መሆን ያለበት? ልጆቹ ከተወለዱ በኋላ nursery አለ፣ ያው በእንግሊዘኛ ነው። ከዛ ደግሞ ከፍ ብሎ reception አለ። ከዛ ደግሞ ያው እንደዛ የ year one እያለ ከቋንቋቸው ከእንግሊዘኛ ወደ እንግሊዘኛ ነው የሚሸጋገሩት። ወላጅ ግን መሰረት ላይ ነው መያዝ ያለበት ልጆቹ መሰረታቸው ላይ ማለት ከመጀመሪያ እቤት ልጁ ተወልዶ nursery እስኪሄድ ድረስ በአማርኛ ነው የምናናገረው ባይመልስም። Nursery ሲሄድ ግን እዛ በእንግሊዘኛ አስተምሮት ይመጣሉ። ቋንቋ እየጀመረ ሲመጣ መልስ የሚሰጠን በእንግሊዘኛ ነው። በእንግሊዘኛ መልስ ሲሰጠን እቤታችን ውስጥ ህግ ሊኖር ይገባል። ህግ ማለት እንግሊዘኛን በእንግሊዘኛ ሰዓት ነው፣ አማርኛን ደግሞ በአማርኛ ሰዓት እና በዛ አይነት መልኩ መሰረት እንዲይዙ ማድረግ ያስፈልጋል። ስህተት የሚፈጠረው ምን ላይ ነው? ልጁ መናገር ከጀመረ በኋላ ካስተማርነው በኋላ 4 5 እየሆነው ሲሄድ እዛ ብዙ ሰዓት ሲቆይ እንግሊዘኛን ይዞ ይመጣል። እኛ እዛ ጋር አማርኛን already ያውቀዋል ብለን ስለምናስብ ያንን የሚያወራውን እንግሊዘኛ ቸል እንላለን። ያንን ቸልታ ስናመጣ ልጁ በእንግሊዘኛው ይዋጣል ማለት ነው። ከዛ አማርኛ ይጠፋበታል። ስለዚህ መሆን ያለበት የያዝነውን መሰረት አድጎ አቅመ አዳም ነው አቅመ አዳም ሆነ ብቻ 14 15 ዓመት እስኪደርስ ድረስ የያዝነውን መሰረት መልቀቅ የለብንም። አማርኛውን አጥብቀን መያዝ አለብን። ስለዚህ አይሳሳቱም ማለት ልጆቹ አይጠፋባቸውም። እና እዚህ ላይ ነው ልጆቹ ሲያዋሩ በጆሮ ይሰማሉ፣ ስናዛቸው ይመጡ ይታዘዙልናል። መልስ መመለስ ግን አይችሉም። ለምን? ያውቁታል ብለን ስላለን እንግሊዘኛው እነሱን already ይይዟቸዋል ማለት ነው። እና ሁሌ ያንን መሰረት ይዘን ነው መሄድ ያለብን። አንዴ ለቀቅ አንዴ ፍታ ማለት የለብንም። መያዝ እና በደንብ አድርጎ ማስተማር ያስፈልጋል።
አንድ ሌላ እንደ ወላጅ የምጠይቅ ጥያቄ ምንድነው? የምጠይቃችሁ ጥያቄ ምንድነው? አንድ ልጅ አማርኛ ቋንቋ ባዕድ ሀገር ላይ ተወልዶ አማርኛ ቋንቋ አለመቻሉ ምን ችግር ሊፈጥርበት ይችላል? በልጅነቱ ሊሆን ይችላል፣ አድጎም ካለመግባባት ውጪ ምን ነገር ሊፈጠር ይችላል? በሀገርስ ደረጃ ምን ያህል አንድ ልጅ አማርኛ ቋንቋ ወይም በባህሉ አለማደጉ ምን ያህል ይጎዳናል ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። እኔ በበኩሌ የምለው ምንድነው እሱ በእውነት የተለያየ አይነት መልስ ቢኖርም ግን ከራሴ አስተሳሰብ ሳመጣው አንድ ልጅ በራሱ ቋንቋና በራሱ ሁኔታ ሳያድግ የሚኖር ከሆነ አድጎ መጨረሻ ላይ ቢደርስ አስቸጋሪ ነው የሚሆነው። አሁን እዚህ ስንመጣ multicultural city ተብላ የምትባል ናት ሀገር ናት እና እዚህ ውስጥ ሲኖር የተለያየ ዜጋ ጋር ይገናኛል። ራሱ እዚህ እንግሊዛዊ ነው ግን አበሻ ወይ ኢትዮጵያዊ ነው። ግን በኋላ ላይ identity confusion ራሱ ይመጣል። የማንነት ግራ መጋባት ራሱ ሲያውቅ 18 ዓመት ሲሞላው እያደገ ሲመጣ ሰዎች በሀገራቸው በታሪካቸው የተለያዩ ሀገር የመጡ ሲኮሩ ባህላቸውና የተለያየ ነገር ሲያደርጉ ቋንቋቸውን ሲያወሩ የራሱን በራሱ መጠየቅ ይጀምራል ልጁ። ያን እድሜ ላይ ሲደርስ እኔስ ማን ነኝ? ወላጆቼ ምን አደረጉልኝ? ለምንስ ይሄን አላደረጉልኝም ብሎ መልሶ የሚከሰው ወላጁን ነው። አንድ ይሄ ነው። ሌላው ደግሞ በዚህ ቋንቋችንና በባህላችን ይዘን የማናሳደጋቸው ከሆነ የዚህ የአህዛብ ወይም ደግሞ የውጭ ሀገር ላይ ያለው የህይወት አኗኗር ሁኔታ ምንድነው የሚሆነው? እሱ ያንን ልጅ ይውጠዋል። ስለዚህ የነሱ የሚሰጡትን ማንኛውንም ትምህርት ሁላ ተቀብሎ ማንነቱ completely ጠፍቶ ማለት ነው። መጨረሻ ላይ ራሱን ሲያየው ግን ያለበት ሌላ ቦታ ነው። ታሪኩን ማየት ሲጀምር ግን ታሪኩ ሌላ ቦታ ነው። የዚህ ሁላ ስህተት የት ነው ብሎ ሲል ወላጅ ላይ ነው የሚመጣው። ስለዚህ ወላጆች ግዴታ መወጣት አለባቸው። መውለድ ብቻ አይደለም፣ መውለድ ብቻ አይደለም፣ ልጆችን ማሳደግ ነው ትልቁ ቁም ነገር። መውለድ የተፈጥሮ ስጦታ ነው። የእግዚአብሔር ስጦታ የተፈጥሮ ነው። ማሳደግ ግን የወላጆች ግዴታ ነው። ልጁን ምንድነው እሱ አይምሮውን የምንመግበው ነው ማለት ያለብን እንጂ ምንድነው እሱ ልብሱ የሚለብሰው፣ ምንድነው እሱ ቁመቱ ያከለው፣ ውፍረቱና ቅጥነቱ ውበቱ አይደለም። ያ የእግዚአብሔር ተፈጥሮ ነው። እግዚአብሔር ያንን ሰውዬ በፈጠረው ሁኔታ ቁንጅና፣ መልክም፣ ቁመናም፣ ውፍረትም ቅጥነትም ይኖረዋል። ግን ሰውየው የሚያስፈልገው ያ ልጅ የሚያስፈልገው አይምሮ ውስጥ ምንድነው ያለው አይምሮውን ነው። አሁን የምንመለከተው ቢቢሲ ብታዩ፣ ሲሲ ምንድነው የህፃናት ፕሮግራም ብታዩ፣ ኢንተርኔት ብታዩ ሁሉ ነገር የሚበላ አይደለም። ትምህርት ቤት ቢኬድ የሚበላ ነገር አይሰጧቸውም። ልጆቹ ግን ተበላሽተው እናያቸዋለን። ለምን ብለን ስንል ምግብ ሰጥተው አላበላሿቸውም። የሰጧቸው ነገር ምንድነው? እሱ አይምሮን የሚመገበው ምግብ ነው። ያ አይምሮ ውስጥ የተከተተ ምግብ ግን እንዴት አድርጎ ልጆቹን ይቀይራል? ስለዚህ እኛም ባህላችንን ቅድሚያ ማወቅ፣ ሃይማኖታችንን ማወቅ፣ ማንነታችንን መለየት፣ ከዛ ልጆቻችንን በስጋ መመገብና በአካልና በመልክ እኔን ይመስላል ተብሎ ልጁ በኋላ ግን ውስጡ ሲታይ ቤተሰብ ጋር ሲግባባ ከቤተሰቦቹ በጣም የተለየ ነው የሚሆነው። አስተሳሰቡ ላይ ግን ከእነሱ የተለየ ነው። የምዕራቡ ዓለም አስተሳሰብ ያለው ነው የሚሆነው። እና ብዙ ጥሩ ነገር ቢኖርም ብዙ መጥፎ ነገር ስላለ የልጆችን አእምሮ እንዴት መመገብ አለብን ነው እንጂ ማለት ያለብን። አሻንጉሊትና ልብስማ ሁሉም ሰው ለብሶ መልበስና ማጌጥ ይቻላል። ግን አእምሮን መመገብ ትልቅ ቁም ነገር ነው ለማለት ነው።
ከዚህ ባሻገር አንድ የምጠይቅሽ አንቺን በተለይ የምጠይቅሽ አሁን ብዙ ጊዜ ልጆች አማርኛ ላለመቻል ያው እናት ነሽ ብዙ ጊዜ ልጆች ጊዜዋን ከልጆች ጋር የምታሳልፈው፣ ወንዶች ብዙ ጊዜ በስራ በምንም ይጠመዳሉ። ይሄ ብቻ ሳይሆን አሁን እኔ እንደምረዳው እንደ ቤተሰብ እናንተ የቤተሰብ ግዴታችሁን ተወጣችኋል። እንደ ኢትዮጵያዊ community ግን እነዚህ ልጆች ነገ ከነገ ወዲያ እናንተ አማርኛ ልታስተምሯቸው ትችላላችሁ። የራሳቸው የሆኑ ጓደኞች አሏቸው። እኔ የሚሉ የኔ የማንነት የሚሉት መጠለያ community አሁን እንደ ትምህርት ቤቶችም ሊሆን ይችላል።
I can eat the candy.
መጫወቻስ ቢሆን የራሳችን ከራሳቸው ዜጋ ጋር መግባባት የሚችሉበት ነገር እንደ community ስ ቢኖር ብለሽ የምታስቢው ነገር ወይም ደግሞ ማህበረሰቡ ሊሰራበት የሚገባው ነገር የምታስቢው?
በጣም ጥሩ ሀሳብ ነው። ምክንያቱም ደስ ይላል ልጆቻችን ከራሳቸው ባህል ሲቀያየሩ፣ እነሱ የሚያውቁትን ሌሎቹ የማያውቁትን ሲነጋገሩ፣ በራሳቸው ቋንቋ ሲያወሩ። አሁን ብዙ ጊዜ ቤተክርስቲያን አሁን ሲሄዱ ልጆቹ አማርኛ አያወሩም። ምክንያቱም ሌላው ልጅ አማርኛ አያወራም፣ እንዳለ እንግሊዝኛ ነው የሚያወራው። እና ግን አሁን እንዳልሽው የኢትዮጵያ community ብቻ አማርኛ ብቻ የሚያወራበት ቢገኝ ወይ ቢመሰረት ደስ ይላል። በጣም ጥሩ ነው ለልጆቹም ባህላቸውንም ማንነታቸውንም ሁሉ ነገራቸውን የሚማሩበት የሚያውቁበት ለእነሱም ደስ ይላል። የራሳችን community አለ ብለው ሲሉ ደስ ይላቸዋል ለእነሱ።
እኔ እዚህ ላይ የምጨምረው ነገር ምንድነው? እሱ ሁሉ ነገር ማንም ሰው ከመወለዱ በፊት አውቆ የመጣ የለም።
ሁሉን ነገር በሂደት እንማራለን። እኛም በ slavery አላለፍንም። አባቶቻችን በነጻነት አኑረውን የውጭ ሀገርን ጫና ስለማናቀው አሁንም እዚህ መጥተን ህብረት አልፈጠርንም። ሌሎች ሀገሮችን ብናያቸው እነ ኢንዲያን፣ እነ ናይጄሪያን፣ ሌሎች ሀገሮችን ብንመለከታቸው በጫና ውስጥ ስላደጉ ያንን ነገር ለመዋጋት ሲሉ ህብረት አላቸው በተወሰነ መጠን ችግርም ቢኖር ማለት ነው። ስለዚህ እኛ አሁን እንደ ኢትዮጵያ መሆን ያለብን እኛ ነን። እንግዲህ የመጀመሪያ generation ናቸው እነዚህ የሚሆኑት በዚህ ሀገር ላይ ሳስበው ማለት ነው። ያው ገና ብዙ አልተዋለድንም እዚህ። ስለዚህ መመስረት ያለብን እንደዚህ ተባብረን ነው። በጎ አስተሳሰብ ላለው ያው በመጽሐፍ ቅዱስ ላይ እንደሚለው በጎ አስተሳሰብ ለበጎ ነገር ተጋደሉ ነው። ለእኛ እንዲህ ተሰባስበን መልካም ቤተሰብ የሆኑ ፍላጎት ያላቸው ጋራ ተሰባስበን አንድ ሀሳብ አድርገን ከዛ በኋላ ወደሚቀጥለው ልጆቻችን አብረው የሚሆኑበት፣ አብረው የሚያድጉበት፣ ጓደኛ ብለው የሚይዙበት የራሳቸው ዜጋ ጋራ እንዴት መሆን እንደሚችሉ የምናደርገውን መስመር መስረት ያለብን እኛና ሌሎች ወንድም እህቶቻችን ናቸው። እና ይሄ ጥሩ ሀሳብ ነው። እኛ በበኩላችን በጥሩ ነገር ላይ ለመሳተፍ ደስተኞች ነን። እና አሁን ነው መጀመር የሚገባው ይሄን እና በጋራ መስራት የሚገባን ነገር ነው። እስካሁን ድረስ የለም፣ እስካሁን ድረስ የለም። ስለዚህ አሁን ግን መጀመር ይቻላል፣ ሁሉ ነገር ይቻላል። ስለዚህ በዛ አይነት መልክ አስበነው ማደራጀትና መስራት ይቻላል። በእውነት ለበጎ ነገር ከተነሳን ሁሉ ነገር ይቀናልናል ነው።
ስለሰጣችሁን ጊዜ እጅግ በጣም እናመሰግናለን። እርግጠኛ ነኝ ብዙ ሰው ከዚህ ፕሮግራም ይማራል ብለን ተስፋ እናደርጋለን። መልካም ጊዜ።
በጣም እኛም የአሰር ፕሮግራም ይሄንን ነገር የልጆቻችንም ለሀገር ለወገን ትምህርት እንዲሆን ደግሞ በተለያየ ቦታ እየዞራችሁ ጊዜያችሁንም መስዋዕት እያደረጋችሁ በእውነት በመጽሐፍ ቅዱስ ላይ መቼስ ባልደጋግም ሃይማኖት ባይሆንም ግን የልጆችን የአባቶችን ልብ ለልጆች አደርጋለሁ ይላል እና ልጆች ሆናችሁ ትልቅ የህብረተሰብን የሚገነባ ነገርን ለማድረግ ወደዛ ወደዚህ የምትሉ እናንተንም በጣም እናመሰግናለን። አይዟችሁ በርቱ። ብዙ ችግር አለ አውቃለሁኝ እና አይዟችሁ በርቱ። እንግዲህ በእናንተም ጋራ ከጎናችሁ አለን። እግዚአብሔር ለሁሉ ነገር ይርዳን።
እናመሰግናለን። አሜን።
እናመሰግናለን።
እሺ መልካም።
ጠበል ገዳም ሄዳችሁ እኔ ደከመኝ እንትን አሌለም
ውሃው እንዳታስታውሺ ማሚ፣ ውሃው እንዳታስታውሺ ማሚ።
ኩክየለሽ ማርያም ከዛ ጠበል ስትጠመቁ እንዴት ነበር?
ድመቷን ማን ነበር የሚወደው?
አ እኔ
ድመቷን እንዴ እሉ ናት።
ረሳችሁ ይሄን ሁሉ? ኩክየለሽ ማርያም ጠበል ሲጠመቅ አልገባም እያለ ስትጮህ ኤሉ አልሰማሃትም?
ውሃ
ነህምያ እኔ ሰማሁት፣ እኔ ሰማሁ፣ እኔ።
ትዝ አይልም እኮ እሷ አልቃሻ።
ባባን ባጨርኩት፣ እንደዚህ በእግሬና በእጄ ባጨርኩት።
አዎ ኩክየለሽ።